ከአሁን ሰዓት ጀምሮ መሀረብ የሌለው በሆዱ፣ ሆድ የሌለው ደግሞ እዚህ ምን ይሰራል? ካለም ሆድ ይፍጀው ብለናል። እሺ፣ ከሁሉ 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 በፊት ሰላምታ ነው የሚቀድመው። እንዴት ከረማችሁ ይላል የአገሬ ሰው፣ ያለ ጤፍ እንጀራ በአፉ አይቀምሰው። Buono, come stai ይላል የጣሊያን ሰው፣ ያለ ፓስታ በቀር በአፉ አይቀምሰው። Хорошо, спасибо ይላል የራሻ ሰው፣ ያለ ድንች በቀር በአፉ አይቀምሰው። ሽንኳን ሽንሽን ሾንሿን ሽንኳን ሽንሽን ይላል የቻይና ሰው፣ ያለ ኢትዮጵያ በቀር በአፉ አይቀምሰው። እውነቴን ነው። ዘንድሮ ቻይና ኢትዮጵያን ማስቲካን ያደርጋት እያላመጣት ከወዲህ ወዲህ ምን ያደርጋል። እኔ ቻይናዎች ለካ አይናቸውን እንጂ ጠባብ አፋቸው እንደዚህ ሰፊ ነው። በጣም በጣም የሚገርም ነገር ትክ ብላችሁ አይታችሁ እንደሆነ እውነቴን ነው። አሁን ኢትዮጵያ ውስጥ ለመንገድ ስራ ብለው መጥተው ብዙ ቻይና የመሳሰሉ ልጆች በዙ። ኢትዮጵያ ውስጥ ብዙ ቻይና ይመሳስላሉ። ለመንገድ ስራ ይሁን ልጅ ለመስራት ይሁን የመጡት አልገባንም። እኛ ምንም ነገር የገባን ነገር የለም። አሁን ቻይና በዝቶ በዝቶ ኢትዮጵያ ውስጥ ዞር ስንል ቻይና ነው። የዘነበ ነው የሚመስለው። ቻይና የመጣ ሳይሆን ከላይ የዘነቡ ነው የሚመስለው። ዞር ስንል ቻይና ነው። ዞር ስንል ቻይና ነው። እንቅፋት ሁሉ ቻይና ነው። እዛ ኢትዮጵያ እችን ነው የሚያካክሉት በቃ። በዛ ላይ መንገዱ ተቆፍሮ ቆፍረውት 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 አዲስ አበባ አሁን ኢትዮጵያ ተቆፍሮ ተቆፍሮ ድሮ ኢትዮጵያ ተራሮቿ የሚለው ቀርቶ አሁን ኢትዮጵያ ጉድጓዶቿ ነው የሚባለው። እውነቴን ነው። እና በቃ መንገዱ ይሰራል ተብሎ የባቡሩም የአስፋልቱም አንድ ላይ ተቆፍሮ አሁን አንዱ ከዚህ ከአሜሪካን ሀገር አሉ እንትን ይዞ ሄዳሉ። GPS፣ አፈር GPS። ኢትዮጵያ እንኳን ለ GPS አይደለም ለጂፕ መኪና ራሱ በግድ ነው የሚሄደው። እንኳን GPS አይደለም። GPS ይዞ ሄደና ገና GPS ኧን ሲከፍታት፣ ገና ሲከፍታት "Oh my God! Oh my God! Who's this planet? Who's this planet? Stranger" ምናምን እያለች ጩኸቷን። ለነገሩ እኮ እንደው ዝም ብሎ ለፋ እንጂ ኢትዮጵያ ውስጥ አሁን GPS መንገዱ ራሱ ስሙ ለ GPS አይመችም። አሁን ተሰማ አባ ቀማው ጎዳና እንዴት GPS እንዴት ብሎ ነው የሚጠራው? ተሰማ አባ ቀማው ገና GPS ኧ ተሰማ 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 ስትል መታጠፊያው ጋር ደርሳለች። በቃ። ሌላው ደግሞ ኃይሌ ገብረስላሴ ጎዳና ስትል እሱን አወቀች። I know this guy, he's athlete, he become president አለች አሉ። ኃይሌ ፕሬዚዳንት ሆናለሁ ብሏል ዘንድሮ። ሊያሯሩጠን ነው። እውነቴን ነው። 10,000 ነው ሁሉ ነገር። ኢኮኖሚ 10,000፣ ኢኮኖሚ 5,000 ገባ፣ 10,000 ገባ ነው የሚለው። ከቤተ መንግስት እንግዳ እንኳን ሲቀበል በሩጫ ነው የሚሄደው። ቦሌ ድረስ በሩጫ ሄዶ ጋማ ብሎ ሰውየው በሩጫ ቤተ መንግስት ድረስ። አይ እንግዲህ መቻል ነው፣ መሯሯጥ ነው እንግዲህ ከኃይሌ ጋራ ዘንድሮ። ግን ፕሬዚዳንት ከሆነ አሪፍ ነው ተመርጦ። ለነገሩ ሳይመረጥ አይቀርም። ጠርጥሬያለሁ። እና ፕሬዚዳንት ሲባል መቼም ያው የበፊቱ ጠቅላይ ሚኒስትራችን ነፍሳቸውን ይማርና አሁን በቅርቡ ጊዜው እንዴት እንደሚሄድ አላውቅም። 2 ዓመት ሞላቸው። ጊዜው እንዴት እንደሚሮጥ አላውቅም። እንደ ኃይሌ ነው መሰለኝ የሚሮጠው። 2 ዓመት ባለፈው ተከብሮ ነበር ባለፈው ቀን። እና እኔ ራሴ እዚህ ነበርኩ። የሞቱ ጊዜ እዚሁ አሜሪካን ነበርኩ እና ሰው በሙሉ ለቅሶ ሲደርስ በቴሌቪዥን አይ ነበር እዚህ ሆኜ። ልክ ወደ ኢትዮጵያ ሲሄድ ምን ይሉኛል ብዬ ቦሌ ሲደርስ ጭንቅላቴን ይዤ አልሰማሁም እኮ፣ አልሰማሁም እኮ፣ አልሰማሁም እኮ ስል አንዱ ፌዴራል ጠጋ ብሎ ዋይ አቶ ጨምላቃ፣ አቶ አጭበርባሪ፣ እውነት አልሰማህም እንዴ ለዚህ ለለቅሶ? አይ ለነገሩ ሰምቻለሁ፣ እንደው ነገሩ ምን አባት ታዲያ አንዴ አንዴ ሰምቻለሁ፣ አንዴ አልሰማሁም። ምን አባት ትሽረሙጣለህ እንደዚህ አይነት ነገር? አሃ እንደዛ ላልክ ብዬ ደረግ በኋላ ተቸገርኩ። መቼም የዛን ሰሞን ያው ለቅሶ ሰው ለመድረስ ቤተ መንግስት ይሄድ ነበረ በሰልፍ። እና አንዳንዱ ለቅሶ ለመድረስ ሳይሆን ቤተ መንግስቱን ለማየት ይመስላል። በዛው ሊየው ብሎ ቀና ቀና እያለ ነው የሚሄደው። ሌላው ጎንበስ ብሎ ሲሄድ እና አንድ አሮጊት ምን አባቱ በዚህ አጋጣሚ እኮ ቤተ መንግስቱ ሊዋልና ተነስተው ሄዱ። አዩ፣ ተመልሰው መጡና አቤት አምላኬ እንደው ቤተ መንግስትን ያሳየኝ አምላክ አንተ ደግሞ ታውቃለህ አሉና ትንሽ ቀን እንደቆዩ እማማ አሏቸው። ወዬ አሉ። እከሌ እኮ ሞተ አላቸው። ደግሞ ማን ሞተ አሉ። አላሙዲ እኮ ሞተ ሲሏቸው፣ ውይ ውይ ደግሞ ፈርዶብን ሸራተንን ልናይ ነው አሉ። እሳቸው ጉብኝት አድርገውታል ሁሉን ነገር። ደግሞ በዛን ሰሞን መቼም ጠቅላይ ሚኒስትሩ ብቻ ሳይሆኑ ፓትርያርኩም ጳጳሱም አርፈው ነበር። ያው እንግዲህ እንደምታውቁት ጳጳሱ በሕይወት እያሉ ብዙ ይታሙ ነበረ። መቼም እንግዲህ እኔ አይደለሁም እዛ ሲያወሩ ሰምቼ ነው። እናንተ ሳቁ፣ እኔ ልሳቀቅ። አዎ እናንተ እዚያ ጨብጭቡ፣ እኔ እዛ ጨብ ጨብ የተባለ ነገር ነው፣ የታየ ነገር ነው። እና ጳጳሱ በሕይወት እያሉ ይታሙ ነበር እና እንትን ብቻ አይደለም፣ መስቀል ብቻ ሳይሆን መስቀል አወጣለሁ ብሎ አንዳንድ ጊዜ ሽጉጥ የሚያወጣሉ አሉ። እና አንዱ ሊሳለም አሉ ጠጋ ብሎ አባቴ ምናምን ብሎ ጎንበስ ሲል መስቀል አወጣለሁ ብሎ ሽጉጥ ላጥ እንዲህ እንዲህ አባቴ ሽጉጥ ሽጉጥ ሲል አታካብዳ ይቀየርልሃል ብሎ ታካብዳለህ ይቀየርልሃል። በነገሩ የኛ ሰው ያካብዳል። ምንም ይሄም ብረት ነው፣ ይሄም ብረት ነው። ያ በብረት ነው የሚሰራው። ምን ችግር አለ? ደግሞ አንድ ጊዜ ቤታቸው ሲፈተሻሉ የጳጳሱ ያልተገኘ መሳሪያ የለም አሉ። ቤታቸው ውስጥ ምድረ መትረየስ ነሽ፣ ቦምብ ነሽ፣ ሽጉጥ ነሽ፣ ክላሽ ነሽ። በኋላም ጋዜጠኛ የአባቴ እርሶ የሃይማኖት አባት ኖት፣ ይሄ ሁሉ መሳሪያ ምን ይሰራልዎታል ሲል፣ ኧረ እኔ ምን ይሰራልኛል፣ ፌዴራሎች ናቸው ለስለት ያስገቡት አምጥተው ስለት ያስገቡት። ያው ነው ስለት እኮ ምን ጩቤም ስለት ነው የሚባለው። ያው ስለት ስለት ነው። ሌላው ቤተክርስቲያን ጧፍ ያስገባል፣ እዚህ ደግሞ ጧ ያስገባል። መቼም ነገርን ነገር ነው የሚያመጣውና እስቲ ለማንኛውም አሁንም በድጋሚ ለሁላችሁም በዓለም ዙሪያ ላለን ኢትዮጵያኖች በሙሉ ሰላም፣ ጤና፣ ፍቅር ይስጠን እያልኩ ልባዊ ምኞቴን መግለጽ እወዳለሁ።